የኤፍራታና የናታን መጨረሻ ምን ይሆን? ኤፍራታን እንዳለ ረስተዋት ይቀራል ወይ ብላችሁ ሁላችሁም እያሰባችሁ ነው። እናም ቀጣይ ክፍል ለምን አልተለቀቀም? ክፍል 45 ምን ሆኖ ነው እያላችሁ comment ላይ እየጠየቃችሁ ነበር ማለት ነው። እንዲሁም ደግሞ ክፍል 45 ይለቀቅ እያላችሁ ዛሬ ማታ ይለቀቃል ማለት ነው በተለመደው ሰዓት። እናንተ like፣ share፣ subscribe ያደረጋችሁ ቀጣይ ክፍል ይለቀቅ እያላችሁ comment ላይ አስቀምጡ ማለት ነው። ያው ቪዲዮ ያልተለቀቀበት ምክንያት ሁላችንም እንደምናውቀው የጥምቀት በዓል ስለሆነ ስለዚህ ሁላቸውም በዓል ላይ ናቸው፣ ጥምቀት ላይ ናቸው። ሉሊትም ጎንደር ላይ ነች ማለት ነው። ስለዚህ ያው ጎንደር ደግሞ በጣም የሚከበር የለ፣ ስለዚህ ለዛ በቃ ጥምቀት ላይ ናቸው። ለዛ ነው ዛሬ ግን ይለቀቃል ማለት ነው። ቀጣይ ክፍል ክፍል 45 ሁላችንም በጉጉት ነው የምንጠብቀው የኤፍራታ መጨረሻ እንዲሁም የናታን እንዲሁም ኤፍራታን እረስቷት ይቀራል ወይ እያለን ሁላችንም ማለት comment ላይ ስላየው ነው። አብዛኞቻችሁ comment ላይ እነሱ ቻናል ላይ ማለት ነው እና እያየው ከሆነ በቃ በጣም ተናዳችሁበታል በናታን ማለት ነው። ናታን በጣም ብዙዎቻችሁ ተሰድቡታላችሁ ማለት ነው። ነገር ግን ያው ናታን የመጨረሻው ይነቃል ብዬ ነው የማስበው። ናታን ፈዛዛ ነው እና ኤፍራታን እንግዲህ ያው ምንድን ነው የሚያደርገው መጨረሻ ላይ ኤፍራታ ትሰማለች ማለት ነው ሁሉን ነገር። ስለዚህ ኤፍራታ ጋ ነው ናታን ሁሌም ኤፍራታ ጋ ነው የሚሆነው ማለት ነው። እናም ያ ቤዛም እንግዲህ ቤዛንም በጣም ትሰድቧታላችሁ፣ ይቺ መተተኛ ይቺ ምናምን እያላችሁ ያ እነሱ እኮ እንደዚህ እኮ አይደሉም፣ ግን የሚሰጣቸው character ነው እና ለዛ ነው። ስለዚህ ሉሊትም ቢሆን እንደዛው መጥፎን አይደለም፣ ግን የሚሰጣቸው ነገር ስለሆነ ለዛ ነው እንጂ ሁላቸውም ቪዲዮ ከሰሩ በኋላ አንድ ላይ ናቸው ማለት ነው። So ስለዚህ መጨረሻው ግን ምን ይሆናል? ኤፍራታ ጋር ያው ቪዲዮ እንዲያምር ነው፣ ለዛ ነው። እንደገና ያፌት ራሱ መጥፎ የሆነበት እንዲሁም ከእስኪ እናንተ ማለት ነው ከሀረግ ድራማ ተዋናዮች የማን አድናቂ ናችሁ? እኔ ለምሳሌ ያፌት ይመችኛል ለመሰላችሁ እሱ ባይኖር ማለት ነው ቪዲዮ አያምርም ድራማ ማለት ነው። እና አንደኛ ነገር የድራማውን የሚያሳምረው ያፌት ነው። ምክንያቱም አንድ ሰው እየተማርንበትም ማየት አለብን ማለት ምንድነው እሱ መሰላችሁ guys፣ የሆነ መጥፎ ነው ሲሰሩ መጥፎም ሰው እንዳለ ማሰብ አለብን ማለት ነው guys። እና ለዛ ነው ማለት ነው። ስለዚህ ዛሬ ማታ ይለቀቃል። ሁላችሁም ቀጣይ ክፍል ይለቀቅ ያለች comment ላይ እንዲሁም ደግሞ channel subscribe አድርጉ ማለት ነው። ዛሬ በእርግጠኝነት ይለቃል። ለዛ ነው ጥምቀት ስለሆነ ነው እየጠፉት ማለት ነው። ሁላችሁም like እያረጋችሁ ማለት ነው። ውድ ቤተሰቦቼ ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ? ሰላም ሰላማችሁ ብዝት ይበል። ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ የሆናችሁም ከልብ ነው የማመሰግነው። ዛሬ እንግዲህ ሐረግ ድራማ አልተለቀቀም ማለት ነው። ነገር ግን ትላንትና አልተለቀቀም፣ ያው ዛሬ ገና ነው። አሁን ላይ ቀን ላይ ነው ቪዲዮ የምሰራው። ስለዚህ ዛሬ ማታ ይለቀቃል ማለት ነው። እናም ግን ያው እስከዛ ድረስ ደግሞ በገንዛ ቤቷ የሚለው ድራማ ይዤላችሁ መጥቻለሁ ማለት ነው። በገዛ ቤቷ ፍቅረኛውን ወይንም ደግሞ ውሽማውን ይዞ የመጣ አባውራ መጨረሻ ወይንም ሴት መጨረሻ ይላል ማለት ነው። ናርዲና ጌዲዮን እንግዲህ አሁን ላይ በጣም የጦፈ ትዳር ውስጥ ሊገቡ ነው ማለት ነው። ወይም ፍቅራቸው በጣም እንትን ብሏል። ሶሲም እንግዲህ እማማን መግደሏን ተናግራለች ማለት ነው ለዶክተሯ። እናም አሳልፋችሁ ለሕግ ስጡኝ እያለች ነው። ናርዲም የእናቷ ገዳይ እንደሆነች ሶሲ ሰምታለች ማለት ነው። ነገር ግን እንዴት አድርጌ ነው ሶሲን አሳልፌ የምሰጣት ነውስ ደግሞ እንዳልተው ደግሞ እና የእናቴ አጽም ይወቅሰኛል፣ ምክንያቱም የእናቴን ገዳይ አይዤ ቁጭ ስል እያለች በጣም እየተወዛገበች ነው። በዛ ላይ ደግሞ የበረከት አክስት በጣም ብዙ ነገሯን እንትን ትላታለች ማለት ነው። ማለት በሄደችበት በሄደችበት በጣም ትከታተላታለች። ለማጣላት ከጊዲዮን ጋር አብራ እንድትሆን አትፈልግም ማለት ነው። ነገር ግን እንደ እብድ የሚያደርጋታል። ብቻ አላቅም፣ በጣም ከባድ ነው። ናርዲ ተወዛግባለች ማለት ነው። ሶሲም እንግዲህ ዶክተር መቶላታል። ዶክተር መቶላት ግን የማማን አሟሟት እኔ እንግዲህ ማለት ገፍትሬያቸው kitchen cabinet ነው የመታቸው። እናም እኔ ባልገፈትራቸው ኑሮ እኒህ ሴትዮ አይሞቱም ነበር። ስለዚህ ነፍስ ገዳይ ነኝ እኔ ለህግ መቅረብ አለብኝ እያለች ነው። በረከትም ደግሞ no ይሄ አይደለም ሶሲ አንቺ እማማን አልገደልሽም እንዴት ትገያለሽ? ስለዚህ ምንም ነገር ፖሊስ መግባት የለበትም ይላል ማለት ነው። እናም ደግሞ ዶክተሯ ደግሞ ይሄ እዚህ ቦታ ላይ ግዴታ ፖሊስ መግባት አለበት፣ ህግ መግባት አለበት እያለች ነበር ማለት ነው። ሶሲም ያው እራሷን እንትን እያለች ነው፣ በጣም እየወቀሰች ነው። እንደገና የማማ ነገር ሁሉ ነገር ይመጣባታል ማለት ነው። ስለዚህ መጨረሻው ምን ይሆናል? በቃ ያው እሷ ለህግ ከቀረበች ይህ ድራማ በጣም ነው የሚያስጠላው። ድራማውን ብዙም በፊትም ቢሆን ደስ አይልም ነበረ። ሲቀጥል ሶሲ እንደዚህ ከሆነች ደግሞ ጭራሹን በቃ እንዴት እንደሚያስጠላ። እናም ናርዲ በጣም ግራ ተጋብታ ምንድን ነው የማደርገው? ሶሲ እኮ እህቴ ነች፣ እንዴት ነው አሳልፌ የምሰጣትኝ ሶሲን እያለች ተቸጋግራለች ማለት ነው። ሶሲ አዎ እርግጥ ያው ፈልገው አይደለም፣ ነገር ግን ሶሲ መናገር የለባትም ነበረ። እማማ ይህን ነገር ሲነገራቸው በድንጋጤ የሆነ ችግር እንደሚፈጠር ታውቃለች። ምክንያቱም እማማ በሽተኛ ናቸው ማለት ነው። እና ስለዚህ ልጅሽ እንግዲህ ጌዲዮን ጋር ሄዳለች፣ ወንድ ተከትላ ሄዳለች ስትላቸው ነው እኔ ልጅማ እንደዚህ አታደርግም ብለው ምን ማለት ፈልገች ነው አንቺ ብለው ማለት ነው። በዛ ነው ማለት ነው እንትን እንቅ አድርገዋት ሲያንቋትኝ ከዛም በኋላ ሴቱ ሲወረውሯት ያው እንትን አለ ማለት ነው። ማለት kitchen cabinet ጭንቅላታቸውን ሲመታቸው ያው በቃ ጸጥ አሉ ማለት ነው። ሶሲም በጣም ጮኸች እና ለበረከት ደወለች። ከዛም በኋላ ብቻ ብዙ ነገር ተደረገ። ከዛ በረከት መጣ ሲያይ በቃ የሉም ማለት ነው። እናም ሶሲ ወዲያውኑ አልተናገረችም ነበረ እሷ መግደሏን ማለት ነው። ወይንም እሷ መገፍተሯን አልተናገረችም፣ ፈርታ ነበር። ነገር ግን ይህን ነገር ልትደብቅ ፈልጋ ነበር። እናም ግን መደበቅ አልቻለችም። ምክንያቱም በቃ በሄደችበትም በቁጭ ባለችበትም በተኛችበትም የማማ ድምጽ ነው ማለት ነው የሚመጣባት፣ ያቃጭልባታል ማለት ነው። እኔ ገዳይ ነኝ፣ እኔ ነፍሰ ገዳይ ነኝ እያለች እማማ ደግሞ አንቺ አረመኔ እያሉ በጣም ይረብሿታል ማለት ነው። እንግዲህ ያው የህሊናና እና እኔ ነፍስ ገዳይ ነኝ እያለ እና እንደዛ እያለች ነበር ማለት ነው። መጨረሻው ምን ይሆናል እንግዲህ ያው ሶሲን ለህግ ካቀረቧት በጣም ነው የሚያስጠላው። እንደገና ደግሞ ጌዲዮን እና ናርዲ እንደተፋቀሩ ማለትም ጌዲዮን ለቀልድ ነበር መጀመሪያ ላይ። ነገር ግን እዚህ ድራማ ላይ ምንድን ነው የተማራችሁት መሰላችሁ? ይህ ድራማ ምንም አልጣመኝም። እኔም ብዙ ጊዜ አልሰራም እውነት ለመናገር እኔ ሀረግ ድራማ ስላልተለቀቀ ነው እንጂ እኔ በዚህ ድራማ አልሰራም። ምክንያቱም እኔ አስተማሪ ነገር ነው የምሰራው። So ስለዚህ ድራማ ደግሞ አስተማሪ አይደለም። ምንድነው የጓደኛውን ጓደኛ እንደገና ፈቅዶ ሰጥቶትኝ አግባቴ ብሎ ማለት ይሄ በጣም ነውር ነው። ምክንያቱም ሲጀምር አይደረግም። ማን ነው በየትኛው ሀገር ነው እንደዚህ የሚደረገው? ማለት አሁን ሚስቱን ሂደና አግባቴ ብሎ እንደገና ከዛ ከወሰዳት ሚስቱን ከወሰደበት ሰው ጋር peace ነው ምናምን እንደዚህ መኖር አንድ ላይ የሚኖር ህዝብ የለም እውነት ለመናገር። ስለዚህ የውሸት ዓለም ነው የሚያሳዩት ማለት ነው። እና እኔ አልተመቸኝም ማለት ነው። እስኪ እናንተ ማሰባሰታችሁን comment ላይ አስቀምጡ ማለት ነው። ምክንያቱም አንድ ነገር ልንማርበት ነው ወደዚህ ወደ ሚዲያ ሲመጣ ሁላችንም ልንማርበት ነው። የሚጠቅመንን እናያለን አይተን ከዛም በኋላ የሚጠቅመንን እንይዛለን፣ የማይጠቅመንን ደግሞ ወደኋላ እናደርጋለን። ነገር ግን እንግዲህ ናርዲና በረከት ተለያይተዋል ማለት ነው። ከተለያዩ በኋላ ቀጥ ብላ ወደ ጌዲዮን ነው የሄደችው። ከዚህም በፊት ጌዲዮንም ምንድን ነው አደረገው? እናቱን ፍቅረኛ ነች ብሎ አሳይቷል፣ በውሸት ማለት ነው። እናም እናቱ ስትመጣ በጣም ይሄ ራሱ ችግር ነው ማለት ነው። እናቱ መጣች። ከዛም በኋላ አጋጣሚ እዛ እሷ እዛ ነበረች። ስለዚህ ወይኔ ይቺ ነች ቆንጅዬ ነች ምናምን ብላ እናትየው ደስ አላቸው ማለት ነው፣ የጌዲዮን እናት። ምክንያቱም ጌዲዮን ከዚህም በፊት ዱሪ ምናምን ነበር እና ስለዚህ አሁን ላይ ደህና ስለሆነላቸው አንቺን ስላገኘ ነው እንደዚህ ከሱስ ሁሉ ነፃ የሆነውና በጣም ወደዷት ማለት ነው። ናርዲን አሁን ላይ የጌዲዮን እናት በጣም ይወዷት። እናም በቃ አሁን ቆይ ተወኝ፣ በቃ እሱ ራሱ በቃ አሁን አንቺ ማለት እንደ ድሮ ነሽ፣ በቃ ተይ ይቅርብኝ ብሏት ነበር። እሷ ግን እኔ እፈልጋለሁ አፈቅራለሁ ብለዋለች ማለት ነው። እኔ በረከት የሚባል በውስጥ የለም ብላለች ማለት ነው። እናም ግን አሁን ላይ ችግር ራሱ እኔ በሄድኩበት ችግር አይጠፋም እያለች ነው። ምክንያቱም ናርዲ እና ማለት የናርዲ እህት ከሌላ ሀገር መታለች ማለት ነው። እሺ ምንድነው እሱ የሆነው? በፊት በረከትን ታፈቅረው ነበር የናርዲ እህት ማለት ነው። ከዛም በኋላ መሀል ላይ ደግሞ እሷም ታፈቅረው ነበር። ሁለቱ እህታማቾች አንድ ሰው ያፈቅሩ ነበር። ከዛ ግን መጨረሻ ላይ ግን በረከት ደግሞ የሚፈልጋት ናርዲን ነው። ከዛም በኋላ እሱ ወደ ናርዲ ይመጣል። ስለዚህ በዛ የተነሳ ተጣልተው ከኢትዮጵያ ውጭ ነበር የምትኖረው ማለት ነው እህቷ። ከዛ ብዙም አይነጋገሩም ነበር። አሁን ላይ ግን እናቷ ስትሞት ስለዚህ መታለች ማለት ነው። ስለዚህ ምንድነው ችግሩ አሁን የእናቷን አሟሟት እንዴት ነው ብላ ስትጠይቅ ከዛ እናቷ እሷ ካወቀች ሶሲን እስር ቤት ትከታታለች ብላ ፈርታለች ማለት ነው። እንዲሁም ደግሞ የጌዲዮን አክስት በጣም እየረበሻት ናርዲን በቃ የእነሱን ነገር ትከታተላለች። በጣም የሆነ የጌዲዮን እናት ጋር ምን ችግር አለባት ማለት ነው። እህታማቾች ናቸው። ያው በገንዘብ ማለት ይሄ ገንዘብ ብዙ ነገር።
ያደርግ የለ እና ስለዚህ በዛ ምክንያት አሁን ላይ በጣም ዝብርርቅ ያለ ናርዲ በጣም ዝብርርቅ ያለ ህይወት ላይ ነው ያለችው። ሶሲም እንግዲህ ያው በቃ ለህግ መቅረብ አለብኝ ነፍሰ ገዳይ ነኝ እያለች ነው። በቃ ደግሞ ይሄ ማነው ስሙ በረከትም ነው እያለ ነው። ሶሲ አንቺን አጥቼ እኔ ሰው አልሆንም፣ እህቴ እኮ ነሽ አንቺ እኮ ካላንቺ እኮ ህይወት የለኝም እያለ በጣም ዝብርርቅ ያለ ህይወት ነው እና እንደዛ እያለ እንግዲህ አለቀ ማለት ነው። የጌዲዮን አክስት በጣም ናርዲን በጣም የረበሸቻቸው ነው። እናም ጌዲዮን በጣም እየተናደደባቸው ነበር ማለት ነው። ለምንድን ነው ተው በቃ ወሬ ራሱ ታቃጥራለች ማለት ነው። ከሌ ጋየው በረከት ጋየውኝ ምናምን እያለች ማለት ነው guys። እና በገንዛ ቤቷ ፍቅረኛውን ይዞባት የመጣችቱ ሴት መጨረሻ ይላል ማለት ነው guys። ይሄ ርዕስ ማለት ነው። እና ከተመቻችሁ ቪዲዮ like አድርጉ። ያው እንግዲህ ማታ በሀረግ ድራማ እንገናኛለን። ሁላችንም እንግዲህ የምንጓጓለት እና የኤፍራታና የናታን ነገር መጨረሻው ምን ይሆናል የሚለውን በጣም እኔ በጉጉት ነው የምጠብቀው ማለት ነው። እናንተም እንደምትጠብቁት እርግጠኛ ነኝ። ያ በቃ ዛሬ ይለቀቃል። እሺ guys አይዟችሁ ማለት ነው። ሁላችሁም comment ላይ ኧረ በቃ ቀጣይ፣ ኧረ ቀጣይ ክፍል፣ ኧረ ቀጣይ ክፍል ትላላችሁ ማለት ነው። አዎ እውነት እኔ ራሱ በጣም ነው የጓጓሁት እና ስለዚህ ዛሬ ይለቀቃል። ሁላችሁም ማታ ሲለቀቅ እንዳትቀሩ። Bye, thank you guys።